ኢየሱስ እኔ አምላክ ነኝ አላለም የሚሉ ትችቶች ይነሳሉ። እንደዚህ የሚሉ ሰዎች ትክክል ናቸው። ምክንያቱም ቃል በቃል ኢየሱስ እኔ አምላክ ነኝ አላለም። ታዲያ ስለ ራሱ ምን አለ? በዮሐንስ ወንጌል ምዕራፍ 10 ቁጥር 27 እስከ 33 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ኢየሱስ ስለ ራሱ ያላቸውን ነገሮች ተመልከቱ። በጎቹን ከእጁ ማንም ሊነጥቅ አይችልም። ብሉይ ኪዳን ስለ ያህዌ በዘዳግም ምዕራፍ 32 ቁጥር 39 ላይ ተመሳሳይ ነገር ይላል። አሁንም እኔ ብቻዬን እኔ እንደሆኑ ከእኔ በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንም አለው፣ እኔ እመታለሁ እፈውስም አለው፣ ከእጄም የሚያድን የለም። ኢየሱስ ለያህዌ ብቻ የሆነውን ባህሪ ለራሱ ይቀበላል። ኢየሱስ ስለተናገረው ነገር የአይሁድ ሰዎችን ምላሽ ልብ በሉ። ስለ ስድቡ ሊወግሩት ፈለጉ። ኢየሱስ የያህዌ ባህሪ አለኝ ማለቱ እንደሆነ አይሁድ ገብቷቸዋል። ኢየሱስ ስለ ራሱ ያለውን ተመሳሳይ ባህሪ ለአባቱም እንዳለው ይነግራል። ከዚያ እሱና አብ አንድ እንደሆኑ ተናገረ። እኔና አብ አንድ ነን። ነን የሚለው ቃል ብዙነትን ሲያሳይ አብና እርሱ የአካል ልዩነት እንዳላቸው የሚገልጽ ነው። አንዳንዶች እንደሚሉት ኢየሱስ አብ ቢሆን በቀላሉ አረፍተ ነገሩ እኔ አብ ነኝ ይሆን ነበር። ስለዚህ ኢየሱስ እኔ አብ ነኝ እያለ አይደለም፣ ከአብ ጋር አንድነት እንዳለው እየነገረ እንጂ። ይህም የአባትና የልጅ አንድነት በአምላክነት ወይንም በባህሪ ወይንም በሕልውና ነው።